የላሊበላ ከተማ ወጣቶች በቀጣይ አርብ የሚከበረውን የገና በዓል ምክንያት በማድረግ እዚህ ላሊበላ ከተማ መውጫና መግቢያ ላይ የተለያዩ ቁጥጥር እያደረጉ ይገኛሉ። እዚህ የምንገኝበት የላሊበላ መውጫ ሲመኖ ኬላ ተብሎ ይጠራል። እዚህ ያገኘናቸው ወጣቶችም በርካታ ስራዎችን እየሰሩ እንደሆነ ነግረውናል።
ምናልባት እንግዲህ ለአንድ 4 ወር ያህል እዚህ ጁንታው ስለነበረ ምናልባት ላይ ጸዳ ይችላል የሚለውን ያንን ጸጉረ ልውጦችን እየተከታተልን ከጸጥታ ኃይሉ ጋር ጎን ቆመን ይህንን የድጋፍ እያደረግን ነው ያለ ነው ማለት ነው።
እንግዶችን ወደ ከተማችን ሲገቡ አቀባበልም ጭምር እየተደረገላቸው ይገኛል። እንግዲህ ያው ከፍተኛ ስራችን እየሆነ ያለው ጸጉረ ልውጦች ወደ ከተማችንም ይመጣሉ። ከነዚህ ሰዎች ጋር ተቀላቅለው የሰላምን ሊያውክ የሚችሉ ሰዎች ይመጣሉ የሚል ስጋቱ ቢኖረንም ነገር ግን ከዚህ ንጹህ የሆነና አሁን ፍጹም ሰላም እየሆነ ያለበት ሁኔታ አለ።
ይህንን በዓል ለማክበር እኛ የጸጥታ ተቋማት በሚገባ ተቀናጅተን የአድማ ብተና ፖሊስ፣ መደበኛ ፖሊስ፣ አድማ መከላከል ፖሊስ፣ ሀገር መከላከያ ሰራዊትና የሚሊሻ ኃይላችንን በጋራ በማቀናጀት ምንም አይነት የጸጥታ ስጋት በማያስከትል መልኩ ከተማችንን ከሁሉም አይነት ችግር ጽዱና ለምእመኑ ሳቢና ማራኪ ስጋት የሌለበት እንዲሆን በማድረግ የጸጥታ ኃይላችን በተቀናጀ አግባብ ስራዎችን እየሰራ ይገኛል።
ይህም በዓል ለማክበር እቅድ ወጥቶለት አጠቃላይ የጸጥታ አካሉ ስምሪት ተሰጥቶ አጠቃላይ የጸጥታውን ሁኔታ በአግባቡ ከህብረተሰቡ ጋር በመቀናጀት ከወጣቱ፣ ከሃይማኖት አባቶች ጋር፣ ከሀገር ሽማግሌዎች ጋር በመቀናጀት አጠቃላይ በወጣው እቅድና ፕሮግራም መሰረት ጥሩ እንቅስቃሴ ነው ያለው እስካሁን ድረስ ያለው። ቀጣይም የእያንዳንዱ የጸጥታ አካል ስምሪት ተሰጥቶታል። የሚሊሻው፣ የአድማ ብተናው፣ የልዩ ኃይሉ ኢብን የመከላከያ የጸጥታ አካልም ይህንን በዓል እንደ በዓል ድጋፍ ለማድረግ ስምሪት ሰጥተው የጸጥታውን ሁኔታ እየተሰራ ነው ያለው።
እዚህ ላሊበላ ከተማ በርካታ እንግዶች ይገኛሉ። በተለይ የኢየሱስ ክርስቶስ የልደት በዓል ወይም ገናን ለማክበር በርካታ እንግዶች ከአካባቢው ይመጣሉ። እዚህ አሁን የምንገኝበት የላሊበላ ከተማ ላይ እንግዶችን በመቀበል እግር ከማጠብ ጀምሮ ምግብ በማብሰል ምግብ በማቅረብ እንግዶችን በከፍተኛ መልኩ እንክብካቤ እያደረጉ ይገኛሉ። ይህም የላሊበላ ከተማ ነዋሪዎች የእንግዳ ተቀባይነት አንዱ ማሳያ ሆኖ ይወሰዳል።
እንግዲህ ያው እንደምታውቁት ኢትዮጵያ ሀገራችን እንግዳን ተቀብላ ማስተናገድ ከአባቶቻችን የወረስነው ነው እና ዘንድሮ ያው ትንሽ በጁንታው ባደረሰብን ተጽዕኖ ይህን ነገር እናደርጋለን ብለን አላሰብንም ነበር። ግን እንደ እግዚአብሔር ቸርነት ያው እግር እያጠብን የሚጠጣ ንጹህ ውሃ እየሰጠን እንዲሁም ደግሞ ቁራሽ እየሰጠን እንግዶችን እያስተናገድን እንገኛለን።
እግር በማጠብ ምግብ በማቅረብ እና እንደዚህ የደከሙ ሰዎችን ከዚህ ታጥበው በቃ ወደ ላሊበላ ሲገቡ የተወሰነ ድካማቸው የቀለለ ይመስላል እና እንደዚህ በማድረግ እንሸኛቸዋለን።
ግን አሁን ያለውን ነገር እስኪ ማረጋገጥ አለብኝ በሚል መጣሁ። ስመጣ ግን ገና መግቢያው ላይ ያገኘሁት ነገር በጣም የሚያስደስት ነው። የምሳ ግብዣ ተደረገልን፣ በሚገባው ምሳ በልተናል እና ሁኔታው ሳየው ድባቡ ምኑም ደስ ይላል፣ አሪፍ ነው። እውነቴን ነው። እኔ ባለፈው መጥቻቸዋለሁ። አሁን የተለየ ያልጠበቅኩት ነገር ነው ያገኘሁት እና ከአቀባበላቸው ከመስተንግዷቸው በጣም ደስ የሚል የተሻለ ነው እኔ ሆኖ ያየሁት።
እግር ከማጠብ ከማስተናገድም ከምግብም ከሁሉም አኳያ በደንብ አድርገው አስተናግደውናል። ለነሱም ከፍ ያለ ምስጋና በቤተ ክርስቲያን ሳሚ በሙሉ እናመሰግናለን ሁላቸውንም።
የእግር አጠባ በየዓመቱ ያደርጋሉ። ከሌላው ጊዜ የእግር አጠባ በተጨማሪ በፍተሻ ስራ ሕግን በማስከበር እንዲተባበሩና እንዲደግፉ የእነሱም ፍላጎት ስለነበረ ወጣቱን አቅፈን አሁን በምታዩበት ደረጃ ያው ስራዎች እየተሰሩ ያሉበት ሁኔታዎች ናቸው።
ወጣቶቹ ራሱ የእግር አጠባ ስርዓትም የተጀመረበት ሁኔታና ልክ በባለፈ ዓመት እንደሚደረገው ሁሉ አሁን በተሻለ መንገድ የጸጥታ ሁኔታ ትኩረት ተደርጎ እየተሰራ ያለበት ሁኔታ ነው ያለው።